ሰላም እንደምናችሁ። ስሙኝማ፣ intro ቪዲዮ እያለቀስኩኝ ከሰራው ይህ ቪዲዮ ነው። እና አንዳንድ ጊዜ ማለት ነው like አሁን ለምሳሌ ከ sister ጋር ቻው ልንባባል ነው። ቻው ስንባባል ላለመከፋት ወይም ላለማዘን መጥፎ ጊዜ ያሳለፋችሁትን ታስታውሳላችኋል። መጥፎ ጊዜ ያደረጋችሁትን። አሁን ከዚህ ሀገር ሲሄድ ደግሞ ማሰብ ያለብኝ ኢትዮጵያ ሲሄድ በቃ ደስተኛ ህይወት ምናምን በቃ ቤተሰቦቼን ላገኝ ነው ምናምን። ምንም excite የሚያደርገኝ ነገር ላገኝ አልቻልኩም። እያነቡ እስክስታ ማለት እኮ ይሄ እኮ ነው። እንዴ እየሳኩ ያሉት አሁን ደስተኛ መስላችኋል? ውስጥ እያዘ Anyways ጊዜው ደረሰና ኒውዚላንድን ቻው ብለን ተሰነባብተናት ወደ ሀገራችን ልንሄድ ነው። ምን ያህል ደስተኛ ናቸው? አሁን ደግሞ እናንተም እኮ አስቡት እስኪ የኢትዮጵያ ሀገር content ነው ልታዩ ነው። ደስተኛ ናችሁ አይደላችሁ? ግን ትስቃላችሁ አብራችሁ። በቃ ለማንኛውም እንትን ዛሬ ነው ወደ ኢትዮጵያ መለስ። ሻንጣዬ ልኬ ምናምን ነገር ጨርሻለሁ እና farewell ቻው የምንባባልበት ሰዓት ነው ከ sister ጋር። አሁን የምንሄደው አይገርማችሁ ስመጣ በሲንጋፖር ነበር፣ አሁን በሆንግ ኮንግ ነው። ቻይና ልናያት ነው። ታውቃላችሁ አየር ሰዓት ቢኖር ኖሮ ቪዛ እኮ ቻይና እንትን ነበር የሚሰጠው ወይ መውረድ ይችል ነበር እኮ ቻይና። ይገርም ቀደም ብዬ አስቤበት ቢሆን ኖሮ እንደዛ ነው እላችኋለሁ። በቃ ቻው።
እንገናኛለን።
Are you okay? Okay. እኔ የሄድን ጊዜ እንትን ከአንገት ሐብል አውልቄ ያልሰጠሁሽ እንዴ? መስቀል ወርቅ ነው፣ ወርቅ ነው አይደለም? በቃ ሰላም፣ gate ኣችን ጋር ደርሰናል። Gate በር ማለት ነው ደርሰናል። እና ሰዓት አለን፣ ረዥም ሰዓት ስላለ ቁጭ ብለን እየጠበቅን ነው። ምን ልላችሁ ነበር መሰላችሁ? ይህንን ቪዲዮ ስታዩት I'm sure title ኡ ላይ ማለት ነው mother ን surprise አረኳት ምናምን ነገር ነው። ከዛ በኋላ የሀሳቤ የቪዲዮ ደግሞ ልክ የሆነች ቅንጭብጭብ ልክ በር ጋር ስደርስ ምናምን ነገር አስገባለሁ ብዬ አስባለሁ። ግን ያ ነገር sense ሊሰጣችሁ የሚችለው አዲስ ከሆናችሁ especially you might think like ምንድነው የሚያከብደው 2 ወር ደርሶ መጥቶ ምናምን ነገር ልትሉ ትችላላችሁ። እቤት እመለሳለሁ ብዬ አልነገርኳቸውም ስመጣ ማለት ነው። ለጓደኞቼ ደግሞ 6 ወር ነው የምቆየው ብዬ ነው የነገርኳቸው። የጓደኞቼን እንኳን እየዞርኩኝ የምቀርጽ አይመስለኝም። ምክንያቱም I feel like edit የሚደረጉ ቪዲዮዎች ምናምን ስላሉ የመጀመሪያውን ሳምንት ምናምን ከቤት አልወጣም። ግን still I want you guys to know mother እስካሁን አታውቅም እኔ እንደምመጣ እንደምመለስ ምናምን ነገር። Sister ና brother ያውቃሉ፣ ያው ቤቴን እንዳይገቡበት፣ ግን እነ father ና mother ምናምን ነገር አልነገርኳቸውም። ስነግራቸው ደግሞ ቪዲዮ አለ ግን በጣም ለቅሶ ምናምን ነገር አለውና የቤተሰብ emotion ያን ያህል ማስገባት አልፈልግም። ብቻ ግን እሺ ትንሽ ቆራርጬ አስገባዋለሁ፣ እዩት። አረ እኔ መረጃ አለኝ አንድ የምናገረው ነገር ስሙኝ። እየደንግጦ አይበሉም። በቃ process ኡ ምናምን ይከብዳል። ብቻ እኔ ሞክሬ ነበረ እናስቻሉ ጋር ሳይሆን እቴቴ ጋር እና ተሳክቶልኛል እና እቴቴ ጋር ልሄድ ነው አላችሁ።
ውሻ በላት እናት በላ።
አይቷት ይመለሳል።
እናቴ ውሻ በላት።
አላቅም ማለት አንተ ሄደ ስለምትመጣ ሳይሆን እንትን ያልከው እውቅና እንዲያገኝ የተናገርከው እዛው ስለምትቀር ነው። እግዚአብሔር ካንተ ጋር ይሁን። እወድሃለሁ። አንተ ከታላቅ በላይ ነህ። እኛ ታላላቆች ማድረግ የማንችለውን ነገር አንተ ብታደርገው እግዚአብሔር ብድራትን ይመልስልህ። እግዚአብሔር ካንተ ጋር ይሁን።
የምለው የለኝም።
ቦኔ ነው ቤትዬ ነው።
ከሁሉም በላይ ቢሳካልህ ደስ ይለኛል። ግን ያው ሎሚ እንዳለችው ራስ ወዳድ እንዳለ
ባላጣ ደግሞ ደስ ይለኛል። እኔ ብዙ የሚገልብኝ ነገር አለ። እውነት ሲጎልብኛል በጣም።
ለቅሶ የምትባለው እኔ የሚያወራው መንገዱን ሰላም ያርግልህ፣ የምትሄድበት ሁሉ የተሳካ ይሁንልህ፣ እግዚአብሔር እርዳ፣ ከእህትህ ጋር በሰላም ያገናኝ፣ መንገዱ ሰላም ያርግልህ፣ ጤና ይስጥ፣ እግዚአብሔር እድሜ ይስጥ ብዬ ነው የምመክረው። አታልቅሱ ብዬ ቤተሰቦችን ለመምከር ነው። ሌላ ምንም።
ታዲያ ይህንን reaction ካያችሁ በኋላ እኔ ይህንን ቪዲዮ መስራቴ ትክክል ነው ማለት ነው እንጂ 2 ወር ብቻ ደርሰህ ታካብዳለህ እንዴ አያስብልም። Maybe በ audio ብቻ ሊሆን ይችላል የሰማችሁት። እሱ ነገር ልወስን አልቻልኩም እዞኝ፣ ምክንያቱም footage ኦችን አይቼ በጣም የ family privacy መውጣት ነው ነገር መስሎ ከተሰማኝ ዝም ብዬ ኦዲዮን ብቻ አስገባለሁ። እሱ ነገር አለ። Either way ግን ለዛ ነው ይህንን ቪዲዮ እየሰራ ያለሁት። Anyways, transition ኑን አያችሁታ። ቅድም gate እስከሚከፈት እየጠበኩኝ ነው ምናምን ነገር አልኩኝ። አሁንስ የት ነው ያለሁት? ውስጥ እና በጣም ጸዴ plane ነው። የኒውዚላንድ Airlines ውስጥ ነው ያለሁት እና ወደ ሆንግ ኮንግ ቻይና ይሄድ ሌላ ቦታ ነበር የተቀመጥኩት፣ ግን ቦታ ሳገኝ ቁጭ አልኩኝ። አጠገቤ ማንም የለም፣ ባዶ ነው። Almost plane ኑ ባዶ ነው ማለት ይችላል። ብቻ አሁን ከዚህ በኋላ 10 ሰዓት flight አለ ሆንግ ኮንግ ለመድረስ። ፊልም እያየ ምናምን ነገር እንደበራለን። እንዳልኳችሁ ከዚህ በፊት already ስመጣ ስለሰራው plane ላይ ብቻ mostly ላለማተኮር እሞክራለሁ። Enjoy the travel and also the video። አዲስ ከሆናችሁ ለቻናላችን please subscribe አድርጉ። 你好 ብለናል። 谢谢你我爱你 ምን ማለት እንደሆነ ካወቃችሁ አላቅም። እኔ ራሴ ምን ማለት እንደሆነ የሆነ ጊዜ stand up comedy ላይ ነው የሰማሁት። Anyways, touchdown ቻይና ገብተናል። ቻይና ሀገርም መቼስ በደንብ ታውቋታላችሁ። ተጠቃሚ ለሆናችሁ ጫማችሁ እየሸተተ ምናምን እንትን የምትሉ ሰዎች ካላችሁ I'm sure እዚህ ቻናል ላይ subscribe ብታደርጉ በነገራችን ላይ ከ made in China ወደ made in ኢትዮጵያ ትሻሻላላችሁ። እና ብዙ ጊዜ የቻይና ጫማ አድርጋችሁ እና የቻይና ልብስ እየለበሳችሁ ውይ እኛ ሀገር እኮ ቻይናዎች እኮ በአቅማችን ስለሚልኩልን ወደ አፍሪካ ስለሆነ ነው እንጂ የማይረባውን እቃ የሚልኩት እንትን ወደ አሜሪካ፣ ወደ ትላልቅ ሀገር፣ ወደ ኒውዚላንድ ምናምን አሪፍ አሪፍ እቃ ነው የሚልከው ብላችሁ ላሰባችሁ ሰዎች ተሳስታችኋል ማለት እንፈልጋለን። እኔ እዛ በቆየሁበት በ2 ወራት ውስጥ ምንም አይነት made in China የሚል እንትን አላየሁም። እኔ ያው ዞር ዞር ብዬ ካላሳየኋችሁ ማን ያሳያችኋል? የእኛዎቹ influencer ኦች እንደሆነ ዛንዚባር መጨረሻ። My days። ለማንኛውም ቻይና ደርሰናል። ሆንግ ኮንግ ነው ያለነው አሁን። ከዚህ በኋላ ታይላንድ እንሄዳለን። ከታይላንድ ነው ኢትዮጵያ የሚለው እና የምንሄደው ደግሞ በ Ethiopian Airlines ነው። ግን ሰዓት አለን በጣም 2 ሰዓት ምናምን ነገር ከዚህ በኋላ አለን። እዚሁ ትራንዚት ላይ ቁጭ የምንለው። Anyways ጥላለን ደግሞ ወደ ታይላንድ የምንሄድ ከሆነ። We are in Ethiopian Airlines, baby, let's go። እስካሁን ግን ምንም ሀበሻ አላገኘውም። ሁሉም ሰው በቃ ወደ ታይላንድ የሚሄድ ነው ያለው። ሆስተሶቹን ብቻ ነው ያገኘሁት እና በጣም ነው ደስ ያለኝ። Like it feels like home ነገር አለ። በአማርኛ ልስተናገድ ነው። እንኳን በሰላም መጣ አሉ። ከዛ እኔ በጣም ብርቅ ሆኖብኝ እንዴት ናቸው ምናምን ብዬ ላዋራቸው ስሞክር ወንበር ወደዛ ነው ሂድልን አሉኝ። አያውቁማ ብዙ አመት ብዙ ጊዜ ቆይቼ እንደሆነ ሀገሬ እንደናፈቀኝ ምናምን አያውቁም። ችግር it's fine, it's fine። Anyways, Ethiopian Airlines ላይ ያለ ነው። እስካሁን ማንም ሰው አልተቀመጠም አጠገቤ። I really hope እንደዛ ሆኖ ይቀመጣል። ምክንያቱም ኮተቴ ገና ከሆኑ የሌለ። Anyways, it's going to be fun trip, hopefully። ለ2 ሰዓት ነው፣ 2 ሰዓት ከ45 ነው የሚፈጀው ታይላንድ ለመድረስ። ከዛ በኋላ ደግሞ የ8 ሰዓት መንገድ አለ። Keep on keeping on። እኔ ቪዲዮ እሰራላችኋለሁ፣ እናንተ ተመልክቱ። ይመቻችሁ። Oh my God, you guys, ስሙ፣ 30 ምናምን ደቂቃ አርፍደናል ስንነሳ ማለት በማጥፋት ቢሆን ጥሩ፣ በእኔ ጥፋት አይደለም፣ ብቻ በእኔ ምክንያት ይኸውላችሁ ስላሳለፉኝ ነው እንጂ አንዴ ማለት ነው አያሳልፉኝም ነበር። ጭራሽ አልመጣም ነበር። ሻንጣ extra ከፍዬ ነበር፣ ሶስተኛ ሻንጣ extra ማለት። ከዛ አሁን እዚህ ከደረስኩ በኋላ የከፈልከው ከዛ ከኦክላንድ ወደ ሆንግ ኮንግ ነው እንጂ ከዚህ ወደ አዲስ አበባ ደግሞ አልከፈልከም እና እኛ የለንም አልተከፈለንም። እዛ ደግሞ ማለት ሁለቴ ነው የከፈልኩት። መጀመሪያ ኦንላይን ከፈለ። ኦንላይን ከፍለን ልክ airport እንደደረስኩኝ እስከ ሆንግ ኮንግ ድረስ ብቻ ነው ኦንላይን የከፈልከው እና እሱን cancel አድርገው ሙሉ ለሙሉ ላስከፍል እስከ ኢትዮጵያ ድረስ አለች። መጀመሪያ 120 ዶላር ነበር ኦንላይን፣ ከዛ 150 ዶላር አስከፈሉ ማለት ነው።
150 ዶላር ከፍለን ድጋሚ አሁን እዚህ ከደረስን በኋላ ደግሞ ከሆንግ ኮንግ ወደ አዲስ አበባ ደግሞ አልተከፈልንም አላለም። Already ካስገባኝ በኋላ ደረሰኙን እኮ አሳይቼው እሺ ብሎ አስገብቶኝ ውስጥ መጥቶ ይጨቃጨቀኛል። ሶስቴ ተመላልሶ መጡ። ከዛስ በእንግሊዝኛ እንዴት መከራከር እንደሚከብድ አስቡ። እሱም ቻይናዊ ነው። የእሱ accent አይገባኝም። እኔ እንኳን እሳት ነኝ። ከዛ የሆነ ሌላ ፈረንጅ መጣ። እንደዚህ እንደዚህ ብዬ አስረዳሁት። ከዛ የሆነ ሰዓት ላይ ከነሱ I think በስልጣን ከፍ ያለ ሰውዬ ነበረ መሰለኝ፣ መጥቶ በቃ ተውት ኑ ምናምን ነገር ብሏቸው ትቷቸው ሄደ ማለት ነው። I think አሁንም ቢሆን ግን ታይላንድ ስደርስ ወይ ኢትዮጵያ ስደርስ ይጠይቁኛል። So it turns out አንወርድም ለካንስ ታይላንድ ቁጭ ብለናል። አናታችን ላይ የጸዱት ነው። እኔ እንቅልፌ መጥቷል። ኢየሱስ ይኸውላችሁ እና እንኳንም ያልወረደ፣ ምክንያቱ አቅም አይኖረኝም። እዩት፣ የሚለበሰው ልብስ እንዲህ ነው ተሸክመው የሚያስወጡ ታውቃላችሁ። እኔ እኮ ሆስተሶቹ የሚያጸዱት ይመስለኝ ነበር። ለካንስ ባረፋችሁበት ሀገር ሁሉ ሌላ ጽዳቶች አሉ የሚያጸዱት። ስለ ሻንጣው maybe ካናገሩኝ ሊያናግሩኝ የሚችለው መጥተው ነው። እና ደግሞ hopefully ብዙ ሰው አይኖርም ብዬ ተስፋ አድርጋለሁ። ምክንያቱም ተመችቶኛል እዚሁ እንድተኛ። ደከመኝ፣ አልቻልኩም። በኢየሱስ። We're home, baby. ሻንጣችን ወጥቷል። እኔ አላምንም። እኔ ገባው ሀገሬ ሀገር። እኔ በህይወቴ በጣም ብዙ ጊዜ ሆኖኛል። ይሄ ሁሉ ጥቁር ሰው አረ ሻንጣ ይደርጋል። My day በኢየሱስ ስም ጠዋት ነው የገባሁት። ነገራችን ላይ አሁን 2 ሰዓት ተኩል ከዛ ማለት ነው ሌላ travel የሚያደርግ ሰው አላገኘሁም መሰላችሁ። ነይ ፊትሽን አስገቢ። እች ልጅ ናት። በጣም በቃ ይኸውላችሁ ጓደኞቻችሁ እንዳለ ጀማው እንዳለ travel የሚያደርግ ሲሆን ማለት ነው እንደዚህ ነው። Airport ምናምን ነው እኛ የምንገናኝ። የት ነሽ? Airport ሻይ ቡና እንበላ ምናምን። ኧረ እኔ አላምንም፣ እኔ አላምንም። ሀገራችን እንዴት ነው የተቀየረችው? በስመ አብ። እንትን ካሊፎርኒያ እንትን ቤልጁ ምናምን እንትን እየነዳሁ ነው የመሰለኝ። ወርጄ እኮ ነው ይኸውላችሁ ቆሜ እቺን ነገር ኧረ በስመ አብ አስፋልቱ ሰፍቷል። እግረኛ በጣም ያናደው እግረኛ ይበዛል ብሎ ስለሚታሰብ የእግረኛ አስፋልቱ ነው ይመስል። ኢየሱስ የሚያስቀው ግን ቀልድ እኔም እግረኛ ስለሆንኩ ችግር የለም ግን ይሁን። ምንም የተለወጠ ነገር የለም። እዩት እንግዲህ ቤቱ ያንን ቤታችን አይታችሁታል። ይሄኛው ቤታችን back to reality። Father የለም ተብሏል። ሲመጣ ደግሞ ቀርጽላችኋል። Hello፣ አረ በእናታችሁ መልሱኝ፣ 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 መልሱኝ። እኔ ይኸው እስኪ እንደዚህ አይነት ግቢ ውስጥ ነበር እኔ። ይኸው ታዴ ታዴ እንደ ይኸው እስኪ እየጠበቀኝ ያለው። አረ እንደዚህ አድርጌ ነው እኔም የማሳያችሁ። ቆርቆሮ ቆርቆሮ። ወይኔ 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 ወይኔ። እኔ እኮ ድሮም እኮ የከፋኝ እኮ ማለት ነው ከዛ እናንተን ቻው ማለት ሳይሆን ወደዚህ መምጣት ነው። አይ አይ ብቻ ገብቻለሁ። አይ ማዘርን ሰላም በያት ብዬ ነው። ሳሎን ሳሎን አለ።
እዚህ ጋር።
ወደዚህ ሻንጣ ማን ያስበዋል? ወይኔ ኤርሚያስን ለማግኘት የሞከርኩኝ ነው፣ ግን ወደ ነው ይዞት እየሄዱ? ዜጋው ወደዛ ነው የምታዞሩት፣ ወደዚህ።
ወደዚያ መጣ ነው ሊዞር አልቻለም። እዛ ከሆነ ሊዞር አልቻለም።
ወይ ከስ ከ4 ዓመት በኋላ። አቡሽ ምንም ላገኘው አልቻልኩም በስልክ ስንሞክር። Hello።
ወይ ወይ።
አማን ነው?
እንዴት ነሽ?
አሉ። አንቺ እንዴት ነሽ?
ምንድን ነው ቪዲዮ?
የት ነው ያለሁት? አረጂ አረጂ የሚያሳየኛል። የት ነው ያለሁት? እኔ የት ነው ያለሁት? የት ነው ያለሁት? ይታያል?
እንዴ መጣ እንዴ? መቼ መጣ?
ኧረ በጣም ነው የምትገርመው። አንተ 2 ሳምንት ሙሉ እየደወልንልህ አቡሽ ሲሳይ እንገናኝ አለ፣ ኤርሚያስ እንገናኝ አለ። 2 ቀን አገኘኋቸው እነሱን። እንዴ!
ማርያም በል።
እንደዚህ surprise ላደርግ ይኸውልህ፣ አሁን ቪዲዮን ጨርሼ የመጨረሻ ቀን በቃ ምንም ተስፋ ስላጣሁ ነው በቪዲዮ የደወልኩልህ። እንዴ አንተ ምንም ለ surprise አትሆንም።